ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? በድጋሚ ለ2018 ዋዜማ እንኳን በሰላም አሸጋገረን እንላለን። ቀን ላይ አንድ መረጃ ወደ እናንተ አሻግረን ነበረ። አሁን ደግሞ ማምሻውን ደግሞ አዲስ መረጃ ደግሞ ወደ እናንተ ለማድረስ ብቅ ብለናል። ፓስተር አለማየሁ መስመር ላይ ይገኛል። ከእርሱ ጋር እንግዲህ መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። ፓስተር አለማየሁ መስመር ላይ ይገኛል። ከእርሱ ጋር እንግዲህ ጥሩ ጊዜ እንደሚኖረን ደግሜ ተስፋ አደርጋለሁ። እንግዲህ የዓለማችን ወቅታዊ ጉዳይ ከጊዜ ወደ ጊዜ አሳሳቢነቱም በመጨመር ላይ ስለሚገኝ መዘናጋት እንደሌለብን የሚያሳዩ መረጃዎችን ነው እንግዲህ ወደ እናንተ በየጊዜው እያደረስን የምንገኘው። አሁን ደግሞ እንዲሁ ደግሞ ፓስተር አለማየሁ መረጃዎችን አጠናክሮ ብቅ ብሏል። ሰላምታ አቀርብና በቀጥታ ከእርሱ ጋር ወደሚኖረን ውይይት እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ? በድጋሚ እንኳን አደረሰ።
አንተንም እንኳን ለዋዜማው አደረሰ። እንግዲህ ለነገም በዓል እንኳን አደረሰ። ነገ ያው የበዓል ፕሮግራም ስላለን እዛ ላይ እንገናኛለን
በሰፊው። እግዚአብሔር ይመስገን። እንግዲህ የዓለማችን ውጣ ውረድ፣ የዓለማችን ክስተቶች እንግዲህ ማለቂያ እያጡ ነው። እንግዲህ አንተም ራሱ አሻሚ እየሆነብህ ነው። ግን ያው ለቅዱሳን ይመጠናሉ ብለህ ያልካቸውን እንግዲህ መራርጠህ አምጥተሃል። ምን ይሆኑ?
እንዲህ ያው የታወቀው የዓለም የስበት ማዕከል የሆነውን መካከለኛው ምስራቅ ላይ ነው። ከዛ በፊት ግን ዛሬ ዋዜማ ላይ ነን። ነገ አዲስ ዓመት ነው። ቅዱሳን ወንድሞቻችን እህቶቻችን በውጭም በሀገር ውስጥም ያላችሁ እንኳን ለ2018 ዓመተ ምህረት አደረሳችሁ እንላለን። እንግዲህ በነገው ዕለት ልዩ ዝግጅት፣ የበዓል ዝግጅት አለን። በጄኤምኤምም በዩቲዩብም ቻናላችን ይታያል። ያንን እንዲከታተሉ ነው። እንግዲህ ወንድም ይልቃል፣ የመካከለኛው ምስራቅ ጉዳይ ውል አልባ ሆኗል። ውል አልባ ሆኗል ስለ አሁን ከዚህ በኋላ የሚፈራ ብዙዎች ሀገሮችን የሚያሳትፍ ጦርነት እንደሚሆን ስጋት አለ። እቺ መስከረም ወር በተለይ ብዙ የሚጠበቁ ነገሮች አሉ። አንደኛው እንግዲህ ትናንት ወዲያና ትናንትናም የየመኑ ሀውቲ የእስራኤል አየር ማረፊያ በሚሳኤል መትተዋል። የእስራኤል አየር መከላከያም ሰንጥቆ መግባቱ ደግሞ በጣም አስደንጋጭ ሆኗል። አንዳንዱ ድሮን ነው ይላል፣ አንዳንዱ ሚሳኤል ነው ይላል። በአየር ማረፊያ ውስጥ እንግዲህ ያረፈው ሚሳኤል የመስኮቶቹን የበረራ መስተንግዶዎችን መስኮቶችን ማርገፉንና መስታወቶች መርገፉን፣ አንድ ሰው መቁሰሉን እስራኤል ራሳቸው ተናግረዋል። ሀውቲ ደግሞ ጥቃቱ ከፍተኛ ጉዳት በእስራኤል ላይ አድርሷል ብሎ ነው የሚናገሩት። ይሄ ጉዳት የተደረገው እንግዲህ በደቡብ እስራኤል ራማላ አየር ማረፊያ ነው። ራሞል አየር ማረፊያ ነው። እንግዲህ ይሄ አየር ማረፊያ አብዛኛው የንግድ አውሮፕላኖች የሚስተናገዱበትና የንግድ አውሮፕላኖች በይበልጥ እንትን የሚሉበት ነው። በሰዓት በሰዓት የሚነሱበት ነው። አየር ማረፊያው ለተወሰነ ሰዓታት በረራዎችን አቋርጦ ነበረ። ነገር ግን ወዲያው ከተወሰኑ ሰዓታቶች በኋላ በረራው እንዲቀጥል ተደርጓል። እንግዲህ ይሄ ብቻ ሳይሆን አሁን የያዝነው የመስከረም ወር በተለይ በአውሮፓውያንና በእስራኤሎች መካከል ከፍተኛ የሆነ የቃላት ልውውጥ ነው ያለው። በተለይ ፈረንሳይ አሁን መስከረም መጨረሻው አካባቢ ይመስለኛል በፈረንጆቹ የተባበሩት መንግስታት ድርጅት ስብሰባ አለ። ለፍልስጤም አገርነት እውቅና ሊሰጡ ይፈልጋሉ። እስራኤል ደግሞ ጋዛን ጦርነት ከዛ በፊት መቋጨት ትፈልጋለች። በሙሉ ኃይሏ ዘመቻ ውስጥ ገብታለች እና ይሄ በጣም በጣም ዓለምን እያስደነገጠ የመጣ ጉዳይ ነው እና እስራኤል ባለስልጣኖች በየቀኑ ለፈረንሳይና ለአውሮፓ ሀገራት ማስጠንቀቂያ እየሰጡ ይገኛሉ። ነገር ግን ይሄ ነገር እውን ይሆን አይሆን እንግዲህ ቀኑ ሲደርስ የምናየው ይሆናል።
ትላንትናም እንደዚሁ የሐማስ ሁለት ታጣቂዎች ኢየሩሳሌም ላይ ጥቃት አድርሰው በተለይ አውቶቡስ
ማቆሚያ እነሱ ነገሮች እንደሱ አይነት ነገሮች በየጊዜው የተለመዱ ናቸው። ጥቃቶች ይደርሳሉ፣ ሰዎች ይሞታሉ፣ ግን ወዲያው ተገለዋል። እንደዚህ አይነት ነገሮች ያው እስራኤል ጥንቃቄ ማድረግ የሚገባት ጉዳይ ይመስለኛል። ሌላው ዓለምን ድንጋጤ ውስጥ የከተተው፣ ዓለም ብቻ አይደለም ማይክሮሶፍትንም ድንጋጤ ውስጥ የከተተው በቀይ ባህር ውስጥ ያለ የኢንተርኔት ኬብል ተበጣጥሷል። በተለይ ከፍተኛ ጉዳት የደረሰባት ሳውዲ ወይም ጅዳ፣ ወደ ጅዳ የሚሄደው ነው። ማይክሮሶፍትም በዚህ ኢንተርኔት መቆራረጥ መስመሩን መጋለጡን ይፋ አድርጓል። ይሁን እንጂ ኃላፊነቱን የወሰደ የለም። ሳውዲ ብቻ ሳትሆን ፓኪስታንና ህንድንም በመጠኑም ቢሆን ጎድቷቸዋል እና ይሄ
ሴራ ነገር አለበት።
ማን ኃላፊነት የወሰደ የለም። ብዙዎች የሚሉት ግን ሀውቲ ነው ብሎ ተብሎ ነው የሚታሰበው። ሀውቲም እኔ ነኝ ኃላፊነቱን ወስዳለሁ አላለም። እንግዲህ ወደ ጅዳ የሚሄደውን ወደ ሳውዲ የሚሄደው
ምናልባት ከኢራን ጋር ዲፕሎማሲያዊ ግንኙነት እንደታደሰ ስለሚታወቅ እንደው ለዛ ተብሎ ነው ወይስ እንደው ከበስተጀርባው ሌላ ዓላማ ይኖር?
ያው እንግዲህ ምንድን ነው መሰለህ፣ እንደዚህ አይነት ነገሮች ሲደረጉ የዓለምን ግንኙነት ለማቋረጥ ነው። ግንኙነትን በማቋረጥ እነሱ የሚፈልጉትን እርምጃ ለመውሰድ ነው። ይህንን ምንም ከሀውቲ ዝም ነው ያለው። ከሀውቲ ውጭ ሌላ ያንን መስመር ላይ የሚችል የለም እና ግን ዝምታን መርጧል። ሌላው ዓለምን ያስደነቀ ነገር አለ። ኢራን ለቬንዙዌላ ሶስት ባኮፕ የተባሉ ሶስት ሚሳኤል ተኳሽ ፈጣን ተዋጊ ጀልባዎችን፣ እጅግ ፈጣን የሆኑ ጀልባዎችን ሰጥታለች። ቬንዙዌላ እንግዲህ ታውቃለህ፣ በአሜሪካ የጦር መርከቦች ተከባ ያለች ሀገር።
እኛም ግምታችንን አስቀምጠን
ተዋጊ ጀልባዎችን እጅግ ፈጣን ናቸው። Caliber 50 caliber የሚባሉ መትረየስን የታጠቁ ናቸው። ሚሳኤሎችን በውስጣቸው የታጠቁ ናቸው። በሰዓት ውስጥ 90 ኪሎ ሜትር የሚፈጥኑ ናቸው። ውሃ ላይ በጣም ከባድ ነው። 90 ኪሎ ሜትር በጣም ፍጥነት ነው።
ፍጥነት አለው
ናቸው። አነስተኞች ናቸው። እስከ 14 ሜትር የሚረዝሙ ናቸው። በቀላሉ መሹለክለክ የሚችሉ፣ አደጋ ጥለው መሰወር የሚችሉ መርከቦችን ለቬንዙዌላ ሰጥታለች። እነዚህ እንግዲህ እነዚህን መርከቦች በኢራን አብዮታዊ ዘብ የተመረቱ ናቸው ተብሏል። ይህንን እርዳታ መስጠቷ ደግሞ በተለይም አሜሪካና በኢራን ላይ ያላትን፣ አሜሪካ በተለይ በኢራን ላይ ያላትን እንትን ይሄ ትኩረት
ትኩረት ይበልጥ
ትኩረት ብቻ ሳይሆን አሁን ከእስራኤል ጋር በስውር የተዘጋጁበትን ኢራንን ለመምታት ያደቡትን የበለጠ ያጠናክረዋል። ይሄ እርምጃ የበለጠ በአሜሪካ ላይ የመሳለቅ ያህል ነው የሚል ብዙዎችን አነጋግሯል። እንግዲህ ለዛሬ ቀን ያለኝ መረጃ ይሄንን ይመስላል። እንግዲህ ምን ያህል ዓለም እየተናወጠች እንደሆነ፣ ነገሮች እንዴት እያለቁ እንደሆነ፣ ፍጻሜው እንዴት እየደረሰ እንደሆነ፣ የጦርነት ወሬው እየጨመረ እየጨመረ አድማሱን እያሰፋ እንዴት እንደመጣ፣ የኢኮኖሚ ምስቅልቅል አልዘገብነውም እንጂ ሰሞኑን የኢኮኖሚው ምስቅልቅል እንዴት እየተጠናከረ እንደመጣ፣ የሞራል ውድቀቱ ከአውሮፓና ከአሜሪካ አልፎ እኛ ሀገር ሰሞኑን ቅዳሜ ዕለት እንደውም እሱ ላይ እንሰራለን ብለናል። እኛ አገር ላይ እንዴት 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 ትውልድን እያበላሸ እየበከለ እንደሆነ ይህን ሁሉ እያየን ግን ቤተ ክርስቲያን መተኛቷ ይገርመኛል። እኔ አሁን ሁሌ እየገረመኝ ያለው ይህንን ነውና ቤተ ክርስቲያን ሆይ ንቂ፣ ኢየሱስ በደጅ ነው። ተልኮሽን ፈጽሚ፣ ለተልኮሽ ትጊ፣ ተልኮሽን ስሪ፣ ትውልድን አድኚ የሚለውን መልእክት በዚህ አዲስ ዓመት ማስተላለፍ እፈልጋለሁ። ጌታ ጸጋና ሰላም ለሁላችን ይብዛ። ማለዳ ማለዳ የማለዳ ቁርሳችንን እንድትከታተሉ ከ8 እስከ 10 አንዳንዴ እስከ 12 ደቂቃ የምትፈጅ ነች። በዛ አብረን እንጽናና፣ አብረን እንካፈል፣ ለሌሎችም share በማድረግ አካፍሉ። እንዲሁም ደግሞ በ GoFundMe በተለያየ መንገድ አገልግሎታችንን እንድደግፉ በጌታ ፍቅር እንጠይቃችኋለን። እንግዲህ ምሽት ላይ አዲስ ዜና ይዘን ካለን ቀርባለን ብለን እናስባለን። ነገ በዓል ነው። መልካም በዓል ይሁንላችሁ እንላለን። ለአንተም መልካም በዓል ይሁን።
ሻሎም እንላለን። እኛም እኔ እንደውም ማምሻው ላይ መልካም ምኞቴን ገልጸዋለሁ ብዬ ነበር። ከጋበዝከኝ ላይቀር እኔም ከወዲሁ መልካም ምኞቴን ለአድማጮቻችን፣ ለምፅዓቱ አዋጅ ነጋሪ ቤተሰቦች፣ እንደገና በሀገር ውስጥና በውጭ ላላችሁ ወገኖች፣ ለቤተሰቦቻችንም ጭምር መልካም አዲስ ዓመት እንዲሆን እመኛለሁ። በተለይ ቅድም ስለ ቤተ ክርስቲያን የተናገርከው ነገር በጣም ትኩረቴን ስለወሰደው በአዲሱ ዓመት ቤተ ክርስቲያን ታጥቃና ነቅታ ተዘጋጅታ ለክርስቶስ ዳግም መምጣት ሙሽራ ሆና እንድትጠብቅ ትጠብቃለች ብዬ ተስፋዬን ከወዲሁ መመኘቴን ገልጻለሁ። እግዚአብሔር የተመሰገነ ይሁን። ለሁላችንም እንግዲህ እግዚአብሔር መልካም ጊዜና አዲስ ዓመት እንዲሆንልን የብሩህ የተስፋ እንደገና ደግሞ የመልካም መንፈሳዊ እንቅስቃሴ ለቤተ ክርስቲያን እንዲሆን ትልቅ ምኞታችንን እንገልጻለን። መልካም ጊዜ ይሆንላችሁ። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።